አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው ስራ፣ ቤተሰብ፣ ጤንነታችሁ፣ ሁሉ ነገር እንዴት ነው እናንተ ጋር? መልካም ነው ብዬ ተስፋ አድርጋለሁኝ። የሁልጊዜ ምኞቴም ነው ደግሞ ጥሩ ነገር እንዲያጋጥማችሁ፣ ሀገራችንን አላህ ሰላም ያድርግልን፣ ጥሩ ነገር ያሰማን እያልኩኝ የኔም ችግር የሆነው በተወሰነ መልኩ ለውጥ ያየሁበትና አብዛኞቻችሁ ብዙ እህቶቼ የጠየቁኝ comment ስር ስለ ብጉርና የብጉር ጠባሳ በጣም ፍቱን መድኃኒት የሆነውን በትዕግስት የምንጠቀም ከሆነ መጠንቀቅ ያለብን ነገሮችና መጠቀም ያለብን ነገሮችን ላካፍላችሁ ፈልጋለሁኝ። በጥንቃቄ ከምንም አይነት ኬሚካል የጸዳ ወይንም ደግሞ ከጎጂ ነገር የጸዳ ነው። ምንም የምፈራው ይጎዳችኋል ብዬ የምፈራው ነገር አይደለም። ስለዚህ ብጉርና ጠባሳው የሚያስቸግራችሁ ሰዎች፣ ለረዥም ጊዜ አልሄድ ያለባችሁ ሰዎች፣ በጣም ቆዳችንን ብጉርና ጠባሳው የጎዳብን ሰዎች ምን ማድረግ አለብን? የቆዳችንን ጸባይ ወይንም ደግሞ ችግሩን ማወቅ ነው ቀድሞ ማለት ነው። በአንደኛ ደረጃ ምንድን ነው ማድረግ ያለብን? ምንም ከመቀባታችን በፊት የቆዳችንን ጸባይ ማወቅ፣ ምንድን ነው የሚጠላው? በተለይ ደግሞ የማንኛውም ሰው ቆዳ፣ በተለይ ደግሞ ብጉር የሚወጣበት ቆዳ በጣም sensitive ነው። ለሁሉ ነገር ቁጡ ነው። አይታችሁ እንደሆነ የኔ ቆዳ እንደዛ ነው። በጣም ዘይታማ ነው። ብጉር ይወጣበታል። የማይፈልገውን ነገር ችላ ስል ወይንም ደግሞ ስጨናነቅ፣ የሆነ ነገር እንቅልፍ ሲያጥር ወይንም በቂ እንቅልፍ ሳላገኝ ወዲያው ነው ለውጡን የማይበት። ለምሳሌ የማልፈልገው የሆነ የሚሸት ቅባት የምቀባ ከሆነ እንደዛ አይነት ብጉር አለ። ግንባራችን ላይ፣ እዚህ ጆሮአችን ስር አካባቢ ማንፈልገው ቅባት ካለ ብጉር እንለዋለን እንጂ ስሙን የተለየ ስም ሊኖረው ይችላል። ግን ቅባቱ ሽፍ ያስብልብኛል። አንዳንዴ ደግሞ ትራስ በጣም ትኩረት ልንሰጠው ይገባል። ችላ የምንለው ነገር ነው እና ትራስ ጨርቃችሁን በተቻለን አቅም ቅባት ተቀብተን ጸጉራችንን ሻሽ ሳናስር ትራስ ጨርቅ ላይ ያለመተኛት፣ ትራስ ጨርቁን የሚቻል ከሆነ በየቀን ወይንም በየሁለት ቀኑ እያጠብን መቀየር ትልቅ ሚና ይጫወታል። እንደ ቀላል አትዩት ለብጉር ማለት ነው። የብጉር ፊት ያው ትንሽ ነገር ስለሚበቃው፣ በጣም ቁጡ ስለሆነ ብጉር የሚበዛበት ፊት ማለት ነው። ከዛም በኋላ ማታ ማታ በሚመቻችሁ ሳሙና የሆነ cleanse የሚያደርግ ነገር ዘይቱንና የሚወጣውን ባክቴሪያዎች፣ የባክቴሪያ ጥርቅም ነው ይሄንን ብጉር እንዲህ እንዲቆጣ የሚያደርገውና በሳሙና ሙልጭ አድርገን ታጥበን ከዛ በኋላ ምንም እንኳን በጣም ዘይት ቢበዛው ፊታችን በተጨማሪ የሚስማማችሁ ከሆነ coconut oil አሁን picture ኡ ላይ የምታዩትን ወይንም ደግሞ የሚስማማችሁን የሆነ ቅባት መቀባት አለብን። ፊታችን ዘይታማ ነው ብለን በፍጹም መተው የለብንም። በሳሙና እንደዛ ከታጠብን በኋላ vitamin E oil የምታገኙ ከሆነ እንደምንም ፈልጋችሁ፣ በጣም ወሳኝ ነገር ነው ለቆዳችን፣ በተለይ ብጉር የሚያጠቃን እህቶቼ ከኔም ጭምር vitamin E oil ቆይቻለሁ መጠቀም ከጀመርኩኝ፣ ቶሎ አያልቅም። በጠብታ ነው ከሌላ ከምንቀባው የፊት ክሬም ጋር ቀላቅለን የምንቀባው። ይሄንን coconut oil ነው እኔ የምቀባውኝ። የተመቻችሁን መቀባት ትችላላችሁ። Coconut oil፣ vitamin E oil ን ለቆዳ ንጹዋን አነስ ያለች ናት። አንድ ጠብታ ሁለት ጠብታ በቂ ነውና vitamin E oil እንዳታጡ፣ በጣም ወሳኝ ነው ለቆዳችን ማለት ነው። እሱን ካደረግን በኋላ አሁንም ወሳኙ ነገር ለፊታችን በተለይ ብጉር የሚያጠቃን እህቶቼ በእጃችን ሲቆጣ እንዲህ ብጉሩ ሲወጣ በእጃችን በፍጹም መንካት የለብንም። እጃችን በጣም ብዙ እና ጎጂ የሆኑ ባክቴሪያዎች ጥርቅም ነው እጃችን ላይ ያለውና የማናየው። በፍጹም በእጃችን አለመነካካት። ጠባሳውን የማትፈልጉ ከሆነ፣ ብጉሩ እንደዛው ከስሞ እንዲጠፋ የምትፈልጉ ከሆነ 10 ጊዜ በእጃችን አለማሸት፣ አፍርጦ አለማውጣት። አፍርጠን ስናወጣ ያንን ነጩን ነገር ቀዳዳ ሆኖ ይቀራል፣ ጠባሳ ሆኖ ይቀራል። ብጉር መጥፋቱ ቀላል ነው። ጠባሳውን ግን እንደ ቀላሉ ማጥፋት ስለማንችል እባካችሁን በእጃችሁ ዝም ብላችሁ እንዳትነካኩት ማለት ነው። ከዛም በኋላ ደግሞ ማታ በሳሙና ሙልጭ አድርገን የሆነ ዘይት ከታጠብን ጠዋት ለብ ባለ ውሃ ብቻ ትንሽ ቀዝቀዝ፣ በጣም ማይቀዘቅዝ፣ በጣም በማይሞቅ።
አንድ ቀን እየዘለን በሁለተኛው ቀን ጠዋትን በሳሙና መታጠብ፣ በየቀኑ ጠዋትም ማታም በሳሙና መታጠብ ብጉሩ እንዲባባስ ስለሚያደርግ ማለት ነው። ስለዚህ ሳሙና ማታ ዘውትር መጠቀሙ ወሳኝ ነገር ነው። ጠዋት ግን አንድ ቀን ዘለን አንድ ቀን ጠዋትም ማታም በተከታታይ ባናደርገው የተመረጠ ነው። ሜካፕ ዝም ብላችሁ የምትቀቡ ሰዎች ካላችሁ ለብጉር ትልቁ መንስኤ ነው ይባላልና ወይም ምን አይነት ሜካፕ እንደምትጠቀሙ ማወቅ ወይንም ደግሞ ለፊታችን እረፍት መስጠት። ከዛም በኋላ ደግሞ ሙቀት ላይ የሆነ ምግብ ስናበስል ሊሆን ይችላል። ሁልጊዜ ውጪ ምንውል ሰዎች ልንኖር እንችላለን። Sunscreen መቀባት ወሳኝ ነገር ነው ማለት ነው። ከዛ በኋላ ግን ብጉርን የሚቀንሱልን ነገሮች ምን እንቀባ የምትሉን ከሆነ የምንቀባ ነገሮች አሉ። ቤት ውስጥ የምንቀባውን እንደ ኬሚካል ተጨምሮበት፣ ጠቃሚ ነገሮች ተደርገውበት፣ ተቀምመው ክሬም ተደርገው ውጪ የሚሸጣሉ። ይህንኑ ቤት ውስጥ የሚኖረን ነገር ማለት ነው። እኛም ደግሞ በራሳችን ምንም ሳይጨመርበት መጠቀም እንችላለን። በአንደኛው ብጉር የሚያጠቃው ሰው ንጹህ ማር የሚገኝ ከሆነ ንጹህ ማር ላይ አንድ ጠብታ ሎሚ፣ ሎሚ ሳይበዛ አንድ ጠብታ ሎሚ በቂ የሆነ አሲድ አለው ባክቴሪያውን ለማቃጠል እና ጎጂም አይደለም አንዱ ጠብታ ማለት ነው። አንድ ጠብታ ሎሚ አድርገን ከማር ጋር፣ ማሩን ይሄንን ያህል አልላችሁም፣ ንጹህ ማር የምናገኝ ከሆነ ፊታችን ብጉር ያለበት የሌለበት ቦታም አንድ ላይ መቀባት ትልቅ ለውጥ እናይበታለን። እርድ ይላሉ ብዙዎቹ። እርድ ለራሴ ሞክሬው አልተስማማኝምና ምናልባት ከተስማማችሁ ሞክሩት። የሚቆጣ ከሆነ አቁሙ። ለእኔ ስላልተስማማኝ ትቼዋለሁ እርዱን ማለት ነው። ከዛ በኋላ ሙዝ ብቻውን አሁንም የሚቻል ከሆነ vitamin E oil ን አድርጌበት ሙዝ ብቻውን በተደጋጋሚ ሳይሰለቻችሁ፣ ሙዝ ሁሌ የምትበሉ ከሆነ ልጫጩን ወይንም ደግሞ የምትበሉትን በግማሹ፣ ሙሉ ሙዝ ማድረግ የለብንም ግዴታ፣ ትንሽዬ ቆርጠን ሙዝን ዘውትር ሳንሰለች ጥሩ ውጤት ለማግኘት ይህንን ብጉር ያለበት ሰው ብቻ አይደለም ሙዝን መቀባት ያለበት፣ ማንኛውም ሰው ሊቀባው ይችላል። እመኑኝ በጣም ደስ የሚል ለውጥ ታዩበታላችሁ። የሙዝ፣ የድንች፣ የ olive oil፣ የተለያዩ አሁን የምንላቸው ነገሮች በክሬም መልኩ ታሽገው የሚሸጡ አሉ። ግን ምን አስገዛን እንዲቆይ አድርገው preservative የሚጨምሩበት፣ እንዲሸት የተለያዩ ነገር ክሬም እንዲሆን ራሱ የጨመሩበት ብዙ ኬሚካሎች ስላለበት ለምን ቤታችን አንጠቀመውም? ይሄ cucumber፣ ኪያር፣ እሬት እነዚህ ነገሮች በተደጋጋሚ ሁሉንም በአንዴ ጨፍልቀን ሳይሆን ምናልባት ቲማቲም ብቻ ቤት ውስጥ ካለን ቲማቲምን ዘውትር አንድ ቀን እየዋልን 2 ቀን እየዋልን ከዛ በኋላ ድንችን ትንሽዬ ሎሚና ማር አድርጎ አሁንም እሱንም በተከታታይ ለብጉር በጣም አሪፍ ውጤት የምታዩበት የምትደሰቱበት ነገር ነው። እና ብጉር የሚያስቸግራችሁ ሰዎች ሙዝ፣ ማር፣ ይሄ የእንቁላል ነጩ part ራሱ በጣም በጣም አሪፍ ነው። ነጩ part፣ ቢጫው በጣም ፊትን የማድረቅ ችሎታ አለው። ፊት ደግሞ ሁሌ የሚደርቅ ከሆነ ፊታችን ቶሎ ያረጀ የመምሰል ሸንተረር የማውጣት እድሉ በጣም ሰፊ ስለሆነ የተፈጥሮ ዘይት ያላቸው ነገሮች ድንችና ሙዝ በተፈጥሮ ዘይት ይወጣዋል። በጣም ሲጨመቅ ዘይት ይወጣዋል እና አይመጠውም የተፈጥሮ ዘይታችንን። ግን ደግሞ ክፍት የማድረግ anti bacteria ነው እና ባክቴሪያን የመግደል ችሎታ ስላለው ማር በተደጋጋሚ ሞክሩት እላችኋለሁኝ። ከዛ በኋላ ስንጠርግ ፊታችንን ከታጠብን በኋላ ደግሞ ከተቀባችሁ በኋላ በሳሙና አትታጠቡት። ቀዳዳ ውስጥ የገባው የተቀባነው ነገር ቀዳዳ ውስጥ ቀርቶ ስራውን እንዲሰራ ለብ ባለ ውሃ፣ normal ውሃ ታጥቦ ከዛን በፎጣ ከምንጠርግ ይልቅ paper towel ካለ ቤት ውስጥ የ kitchen ሳህን ምናምን መጠራረጊያ ሶፍት ካለ እሱ ይመረጣል ይላሉ የቆዳ ባለሙያዎች። እና ፎጣን ባክቴሪያዎች ቶሎ የመራባት ወይንም እሱ ላይ የመረባረብ አቅማቸው ሰፊ ስለሆነ ደረቅ ሶፍት ተጠቅመን ፊታችንን አድርቀን ወዲያው መጣል። ፊታችን በጣም sensitive ነው። ስለዚህ የምንጠርግበትን ነገር ማስተዋል አለብን። ባክቴሪያ ስላችሁ ባክቴሪያ በየቦታው ስላለ እንዳያጠቃን ፊታችንን ዝም ብለን አንነካካው። እነዚህ ነገሮችን ሞክሩ። ውሃ በደንብ ጠጡ። በቂ እንቅልፍ መተኛት አለብን። እረፍት ማድረግ አለብን። አንዳንዴ ሁሉን ነገር ተመቻችቶልን እንቅልፍ ስናጣ፣ በደንብ ስንጨነቅ አስተውላችሁ እንደሆነ ፊታችን ብጉር ያወጣል። የሆነ በቃ የሚያስጨንቀን፣ ማያስደስተን፣ ጭንቅንቅ ስንልና ስንበሳጭ ከፊታችን ይነበባል ባንዴው ማለት ነው። ስለዚህ ይህን ነገር ማስተዋል አለብን። እረፍት ማድረግ ለፊታችን ስንል ለጤናችንም በዛው ማለት ነው። ከዛ በኋላ በቂ ውሃ፣ ውሃ ደግሞ እንዴት እንጠጣ ብላችሁ መፍትሄው ወይንም እኔ የምጠቀመው ዘዴ ለምሳሌ በብርጭቆ የምጠጡ ከሆነ ወይ ደግሞ እኚህ ትናንሽ ሃይላንድ፣ እኔ የምጠጣው ብዙ ጊዜ የምጠቀመው ውሃ ዳሳን ነው። እቺ ሃይላንዷን እሷን በፍጹም ሳልጨርስ አላስቀምጠውም። እና ይህንን ዘዴ ተጠቀሙ። ብርጭቆ ውስጥ ወይንም ሃይላንድ ውስጥ የምትጀምሩት ከሆነ ውሃውን በግማሽ መተው፣ ትንሽዬ ቀምሳችሁ ያንን ውሃ መድፋት ውስጣችሁን አታስለምዱ። ሳትጨርሱ ያንን ሃይላንድ ማትጥሉት ከሆነ ይለምድባችኋል። መጨረስ አለብኝ ብሎ ውስጣችሁ ይነግራችኋል። እና እሱን ነገር በጣም ከጓደኛዬ ነው የተማርኩት። በቃ ትምህርት ቤትም ልሂድ የትም ልሂድ የሰው ቤትም ውሃ ሲሰጡኝ ካልጨረስኩት ይዤ ነው የምወጣው። እና ያ ነገር ለራሳችን ይጠቅመናል። ስለዚህ እንደዚህ እናደርግላችኋለሁ። የራሴ ዘዴ ነው ይሄኛው። ውሃ ለፊታችን ውበት ብቻ ሳይሆን ለጤናችን ትልቁን ሚና ስለሚጫወት አብዛኞቻችን ለውሃ ያለን ቦታ አንሰጠውም። ለውሃ ያለን አመለካከት በጣም እንዴት ነው፣ አይጠጣልንም ብቻ ብለን እንደ ቀላል የምናየው ነገር አይደለምና ለውሃ ትኩረት ስጡ። ከዛ በኋላ ለእንቅልፋችን ትኩረት እንስጥ። ከዛ በኋላ ደግሞ በእጃችን ያለመነካካትና ትራስ ጨርቃችንን፣ የምንቀባውን ነገር፣ የፊታችንን ጸባዩን መረዳት፣ ከዛ በኋላ ፊታችንን መርዳት ነው። በጣም ጠቃሚ መረጃና ወሳኝ ነገር ነው ብዬ ነው የማስበው። ትጠቀሙበታላችሁ፣ ሞክሩት፣ እዩት። ለውጡን በአንድ ሳምንት ወይንም ደግሞ በ2 ቀን ልታዩት ስለማትችሉ ቢያንስ ቢያንስ 2 ወር 3 ወር በተደጋጋሚ እንየው እላችኋለሁ። ግን ተቀብታችሁ ፊታችሁ የሚቆጣ ከሆነ ያ ነገር እንዳልተስማማችሁ አውቃችሁ ወዲያውኑኑ ማቆም ይጠበቅብናል ማለት ነው። አንድ ነገር ተቀብተን ሽፍ የሚል ከሆነ፣ በፊት ያላየንበትን ለውጥ የምናይበት ከሆነ ያ ነገር ከኛ ቆዳ ጋር አልተስማማም። ስለዚህ ወዲያው ማቆም ከኛ ይጠበቃል ማለት ነው። ስላዳመጣችሁኝ ከልብ ነው የማመሰግናችሁ። አላህ በያላችሁበት ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።